በአዲስ አበባ ከተማ የሚገኙ ጫኝና አውራጅ ማህበራት ለህብረተሰቡ እየሰጡ ያለው አገልግሎት ሕግና ስርዓትን የተከተለ አለመሆኑን በርካታ የከተማዋ ነዋሪዎች ሲናገሩ ይደመጣል። የአዲስ አበባ ፖሊስ ኮሚሽንም እነዚሁ ጫኝና አውራጆች ለከተማዋ ሰላም መደፍረስ አንዱ ምክንያት መሆናቸውን በጥናት ማረጋገጥ መቻሉን ለኢቢኤስ አዲስ ነገር ገልጿል። ከዚህ በተጨማሪም ኮሚሽኑ በከተማዋ ከሚገኙ ጫኝና አውራጅ ማህበራት ጋር ውይይት አድርጎ እንደነበር ይታወሳል። በዚህ ወቅት ይህን ድርጊት በሚፈጽሙ ላይ ህጋዊ እርምጃ እንደሚወስድም አስታውቋል። አሁን ግን ዘላቂ መፍትሄ የተገኘ አይመስልም። በጉዳዩ ላይ ተጨማሪ ጥንቅር እንደምናሰናዳም ነግረናችሁ ነበር። ታዲያ አሁን ባልደረባችን ሳሚ በላይ ተከታዩን ጥንቅር ወደ እናንተ ሊያደርስ ነው። እንከታተለው።
አዲስ አበቤዎች የኑሮ ውድነቱ፣ የትራንስፖርት እጥረቱ፣ አታካች አገልግሎት አሰጣጡ፣ ከመጠን ያለፈ የህዝብ ፍልሰቱ የሚፈትነው ሳይበቃው ቤት በቀየረ ንብረቱን ባንቀሳቀሰ ቁጥር መጫንና ማውረዱን ለኛ ካልተውከው እኛው ያሰላንልን ፍራንክም ካልከፈል ካትላወስም የሚሉ ጫኝና አውራጆች ሌላ ራስ ምታት እንደሆነበት ነው የሚሰማው የሚታየው። አንዳንዴ እንዲያው የጠየቃችሁት የመጫኛና ማውረጃ ሂሳብ እኮ ከዕቃው ዋጋ ልቋል ከተባሉ እንዲያውም እኛ ያልነው ካልሆነ በማለት በንብረቱ ጉዳት፣ በባለቤቱ ላይ ዛቻ፣ ባስ ሲልም ድብደባ እንደሚፈጽሙ ነው የሰማነው። ይህም አዲስ አበባን ለነዋሪዎቿ ምቾት እየነፈገች ያለች ከተማ አስብሏታል። እኔ የማውቀው በህጋዊ መንገድ የተደራጁ 1070 ጫኝና አውራጆችን የሚለው የአዲስ አበባ ፖሊስ 577 ህገወጦች መኖራቸውንም አልሸሸገም። ይሁንና በህጋዊም ሆነ በህገወጥ መንገድ ተደራጅቷል የሚላቸው ጫኝና አውራጆች እየፈጸሙት ያለው ህገወጥ ድርጊት የነዋሪው ራስ ምታት እስከ መሆኑ ሲደርሱና ከተማዋ በዚህ ደረጃ ስትጨነቅ ፖሊስ የት ነበር?
ፖሊስማ እርምጃዎች ይወስዳሉ። እርምጃ ግን የሚወስደው መረጃዎች ሲደርሱት ነው። ፖሊስ በማንኛውም ቦታዎች ላይ ስራዎች በተለይ በተለይ ደግሞ ገና ንብረቱ ወደዛ እየገባ መረጃ ከሰማ፣ ፖሊስ በመረጃ አማካኝነት ከሰማ እዛ አካባቢ ላሉ የፖሊስ አባሎች ተነግሮ በቀላሉ የፖሊስ ኃይልም ካዩ እነሱ የሚሄዱበት ሁኔታ ነበር። በተለይ ህገወጦቹ ማለት ነው። ህጋዊዎቹ ደግሞ በአግባቡ መጥተው ያው ትክክለኛውን ስራ ይሰራሉ እንጂ ፖሊስ ተነግሮት ስራ አልሰራም ያለበትም ጊዜ የለም። መብቱም አይደለም የቆመው ለዚህ ስለሆነ ማለት ነው።
የጫኝና አውራጆች እክል ፈጣሪነት በመላው አዲስ አበባ የሚስተዋል ችግር ቢሆንም በስፋት ግን በኮልፌ ቀራኒዮ፣ ለሚኮራና ቦሌ ክፍለ ከተሞች እንደሚታይ የአዲስ አበባ ፖሊስ ኮሚሽን ያሰራው ጥናት ያሳያል። ችግሩ በስፋት ከሚታይባቸው ክፍለ ከተሞች አንዱ የሆነውን የለሚኮራን ክፍለ ከተማ ወረዳ 4 አስተዳደርን ባነጋገርንበት ወቅት ታዲያ ጫኝና አውራጆቹ የሚመሩት የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ የጥሪት ማፍሪያ የስራ መስኮች የአደረጃጀትና አሰራር መመሪያ መሰረት እንደሆነ ሰምተናል። ይሁንና በዚህ መመሪያ አንቀጽ 3 ንዑስ አንቀጽ 2 ላይ በጥሪት ማፍሪያ የተሰማሩት ማህበራት በተሰማሩበት ስራ መስክ ስርዓትን አክብረው እንዲሰሩ ክትትልና ድጋፍ ይደረጋል ይላል። ታዲያ ሁሉም የማህበረሰብ ክፍል በሚስማማበት ደረጃ ሲማረር በነበረበት ወቅት የሚመለከታቸው አካላት ምን እየሰሩ ነበር የሚል ጥያቄ ባነሳንበት ወቅት የወረዳው ምክትል ስራ አስፈጻሚ እንዲህ ባለ መልኩ ምላሽ ሰጥተዋል።
Totally እርምጃ አልተወሰደም እያልኩ አይደለም። በእኛ በኩል ያስተካከልናቸው ነገሮች አሉ። ሙሉ በሙሉ የተስተካከለ ባይሆንም የተስተካከሉ ነገሮች አሉ። ከስነ ምግባር ጋር ተያይዞ ለምሳሌ የተወሰነ ማሻሻያ አለ። አሁን ህዝቡን ማመናጨቅ፣ መሳደብ፣ እንደዚህ እንደዚህ አይነት ነገሮች አሁን አብዛኛው ማህበር በዚሁ ደረጃ አይደለም የተስተካከሉ ማህበር ሆኖ even የተስተካከሉ አባላት አሉ። እርምጃ የተወሰደባቸውም አሉ እኮ የወጡም አሉ።
ጉዳዩን በሌላ አቅጣጫ ለመመልከት ያህል ይህንኑ ስራ በዘመናዊ መልክ ከሚከውኑ ተቋማት አንዱ የሆነውን ፓካዲስ ሙቨርስና ፓከርስ ለመሆኑ ይህ ጫኝና አውራጅ አገልግሎት አሰጣጣቸው መንግስት ለተመሳሳይ ስራ በከተማዋ ካደራጃቸው ማህበራት በምን ይለይ ይሆን ብለን ጠይቀነዋል።
ከሰፈር ጫኝ አውራጆችና የኛ ምንድነው የሚለየው? እኛ ከመነሻ እስከ መድረሻ ሙሉ ኃላፊነት እኛ ነው የምንወስደው። መነሻው ላይም እኛ ነው የምንጭነው፣ መድረሻው ላይም እኛ ነው የምናወርደው። ግን የተለያዩ ፓኬጆች አሉት በውስጡ። ለምሳሌ መጀመሪያ move ከማድረጋችን በፊት በጉዞ ላይ ሊሰበሩ የሚችሉ እቃዎችን የማሸግ ስራ አለ። ለምሳሌ የ kitchen እቃዎች፣ የቡፌ እቃዎች፣ ብርጭቆ፣ ሳህኖች፣ ቴሌቪዥን ይታሸጋል። ሌላ ደግሞ ተፈቶ የሚገጠሙ item ኦች በየቤቱ አሉ። ለምሳሌ አልጋ፣ ቁም ሳጥን፣ dining table፣ እነዚህን ደግሞ ፈቶ የሚገጥም ባለሙያ እንጨት ባለሙያዎች አሉ። ሙሉ መሳሪያም አለን። በተረፈ እቃውን ደግሞ ጭነን ወደ አዲሱ አድራሻ ስናጓጉዝ እቃዎቹን safe ለማድረግ ለምሳሌ ከዝናብ ሊሆን ይችላል፣ ከአቧራ፣ ከተለያየ ነገር ለ privacy ም truck ኦቻችን ሽፍን ናቸው፣ closed truck ኦች ናቸው። ሌላው አዲሱ ቤት ደግሞ ዝም ብለን አውርደን አስረክበን አይደለም የምንወጣው።
አዲሱ ቤት ደግሞ ስንገባ ቤቱ እንደነበረው የማስተካከል፣ የመደርደር፣ ቦታ ቦታ የማስያዝ ስራ አለ።
ያለ አግባብ ካልጫንን ካላወረድን የሚሉ ማህበራት አንድ ፍሬ ዕቃ ለመጫን ብቻ እስከ 7000 ብር ድረስ እንደሚጠይቁ የለሚ ኩራ ክፍለ ከተማም ወረዳ 4 አስተዳደር የኢንዱስትሪ ልማት ዘርፍ ኃላፊና ምክትል ስራ አስፈጻሚ ከሰጡን መረጃ ለማወቅ ችለናል። በከተማዋ በዘፈቀደና በህገወጥ መንገድ የሚንቀሳቀሱ ጫኝና አውራጆች በስራውም በደህንነታቸውም ላይ አደጋ መደቀኑንም ጭምር በማከል
ወደ ቱሉ ዲምቱ ስንሰራ እቃ እያስገባን የሰፈር ልጅ መጣ። ህጋዊ ንግድ ፍቃድ አሳየናቸው፣ license አሳየናቸው። እኛን move የምናደርገው እኛን የምናወርደው የሚል ነገር አሳየናቸው። ግን እነሱ በጉልበት እቃው አይወርድም አሉ። እንደውም ድንጋይ አንስቶ የመኪናው መስታወት ሰብረዋል። ሰራተኞቹንም የጎዱበት መንገድ አለ። ስለዚህ ገና አልተሰራም፣ ይቀረዋል። የአዲስ አበባ ፖሊስ ኮሚሽን በዚህ ዙሪያ በየሰፈሩ ማስጠንቀቂያ ቢሰጥ እና ደግሞ በቅርበት ቢከታተለው ይህንን ነገር ጥሩ ነው። በጣም አስቸጋሪ ሆኗል።
ታዲያ ሃይባ እያጡ የሚመስሉት እነኚህ ጫኝና አውራጆችን በተመለከተ ህጋዊውን መስመር ተከትለው እንዲሰሩ ለማድረግ ምን አቅጣጫ ተቀምጦ ይሆን? ማህበራቱ በተሰማሩበት ስራ መስክ ስርዓትን አክብረው እንዲሰሩ ክትትልና ድጋፍ ማድረግ ይገባል የሚለው ግስ እየተከበረ ነውን?
ከዚህ በኋላ እነዚህ ማህበራት ላይ serious የሆነ ክትትልና ቁጥጥር እናደርጋለን እኛ ራሳችን ማለት ነው። እንደ ተቋም በዚህ ክትትልና ቁጥጥር እርምጃ እየወሰድን እንሄዳለን። ማህበራትም እዚሁ የገቡት ቃል ኪዳን አለ፣ ውል አለ። በዚሁ መሰረት መብታቸውንና ግዴታቸውን አውቆ መንቀሳቀስ መቻል አለባቸው። ይሄ ሁሉም ማህበር ሊያውቀው የሚገባው ጉዳይ ነው ማለት ነው። ከዚህ ውጭ የሚሄድ ከሆነ seriously እርምጃዎች ይወሰዳሉ።
አዎ፣ ማንም ሰው ከህግ በታች ነው አይደለም? ህግና ህግ ብቻ ነው መከበር ያለበት። ማንም ጉልበተኛ ስለሆነ፣ ማንም ሰብሰብ ስላለ ሁለት ሰዎች ላይ ተጽዕኖ የሚያደርግበት አግባብ መኖርም የለበትም፣ አይጠበቅም፣ ትክክልም አይደለም። ተገቢ የሆነ ትኩረት ስለተሰጠው ሁሉም የመረጃ ሰራተኛም ከጫኝና አውራጅ ችግር ጋር በተገናኘ ያለውን ነገር አያልፍም። ወዲያው ለሚመለከተው አካል ለኃላፊዎች ይገለጽና ተገቢውን ምላሽ ሊሰጡ የሚችሉ የፖሊስ አባላት ቦታው ላይ ይገኛሉ ማለት ነው።
ከዚሁ ጋር በተያያዘ ሁለቱም ኃላፊዎች ህብረተሰቡ እንዲህ ያለ ችግር በሚገጥመው ወቅት ለህግ አስከባሪዎችና ለሚመለከታቸው ተቋማት መጠቆምና መብቱን ማስከበር እንዳለበት መዘንጋት የለበትም ብለዋል።